ዛሬ እንግዲህ በነጭ እንትን ነው የመጣሁላችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንደምን ሰንብታችኋን? ስራ፣ ጤና እንዴት ይዟችኋን? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ ይዤላችሁ የመጣሁት የአንዲት እህታችንን ታሪክ ነው። ታሪኩን ሰምተን ደግሞ ከጎኗ ልንሆን ልንደግፋት ሀሳቧን አስተያየት ለመስጠት ነው። በ comment ነው የጻፈችልኝ። Comment ኡን አውጥቼ አነብላችኋለሁኝ። ሀሳቡን ተረድታችሁ ከጎኗ እንድትሆኑና በተለይም እሷ ባለችበት አካባቢ የምትኖሩ እህቶች እየደወላችሁም ቢሆን ማለቴ በሀሳብ አዎ እየደወላችሁም አሁን በአሁኑ ሰዓት ቁጥር መሰጣጣት ቀላል ነው አይደለም? በ comment ቁጥሯን ብትሰጣችሁ እየደወላችሁ አበረታቷት ማለት አይዞሽ ከጎንሽ ነን ጠንካራ ሁኚ እያላችሁ እኔን እንደምታጠነክሩኝ ሁሉ ከጎኗ እንድትሆኑና ሀሳቡን እንድትወያዩበት ነው ዛሬ ታሪኳን እንዲያቀርብ የፈቀደችልኝ። እንግዲህ ይህን ታሪክ በ comment ነው። Comment ኡን አነብላችሁና አብረን በጋራ እንወያይበታለን ማለት ነው። Comment ኡ እንግዲህ ትንሽ እያሳዘነኝ ሁኔታ ነው። ምክንያቱም በየ እሷ ብቻ ጋር አይደለም ይሄ ነገር በየሁላችንም ያለፈ ታሪክ ነው። ግን እንደ ታሪክ ወይም እንዲያሳለፍኩት የምመክራት የሰው ልጅ ብዙ ፈተና ሊመጣብን ይችላል። እሱ ግን ለኛ ማጠንከሪያ ነው። እህቴ ጠንካራ ሁኚ፣ ጠንክሪ፣ ላሽው ነገር ወደፊት እንጂ ወደኋላ እንዳትይ፣ ጠንክሪ ነው የምለው። Comment ኡን ላንብብላችሁ። አሁን ስደት ነው ያለሁት ትላለች እህታችን። ስደት ነው ያለሁት፣ ሳውዲ ከገባሁ 2 አመቴ፣ አሁን ነፍሰ ጡር ነኝ። የ5 ወር ከባሌ ጋራ በገንዘብ ጉዳይ ተጣልተናል። አሁን አገርሽ ግቢና ውለጂ፣ እዚህ ወልድ ያለሁ ብትይ አምስት አረዳሽም ይላታል ባልዮ ማለት ነው። እንግዲህ ይህን መባል የለበትም። የትም ትሁን ባልዮ መርዳት ሀቅ አለበት አይደለም? ልጁ እስከሆነ ድረስ የትም ትሁን መርዳት አለበት ነው የምለው። ለምን እንደዛ ይሆናል? እኛ ሴቶቹን ማለት ነው ደካማ ጎናችንን ስለሚያውቁ ነው የሚጫወቱብን። ወይም ደግሞ ይሄንን ነገር ብላት ይጨንቃታል። አንዳንድ ሴቶች አሁን የማያልፍ የሚመስላቸው ሴቶች አሉ፣ በጣም የሚጨናነቁ፣ ሀሳብ የሚርቃቸው፣ ሰውም የሚርቃቸው፣ እንደዚህ ሰው የሌላቸው አይዟችሁ ብሎ የሚረዳቸው ከጎናቸው የሚያበረታታቸው ሰው የሌለ ይችን ሲሏቸው ብቻ ሀገር የሚገቡ አሉ። ሰርተው መለወጥ እየቻሉ እኮ ነው። ይሄ ታሪክ በእኔም የነበረ ነው። በነገራችን ላይ ግን እኔ ጨንቆኛል፣ ይጨንቀኛል፣ የት አረጋለሁ ብዬ እጅ አልሰጠሁም። ተጋፈጥኩኝ። አላህ ሱብሓነሁ ወተዓላም ረዳኝ። ይኸው እዚህ ደረስኩ። ቤቴንም ጨርሼ ሀገሬ እስከምገባ ድረስ አልሐምዱሊላህ ማለት ነው። እሺ፣ እዚህ ወልዳለሁ ብትይ አምስት አረዳሽም አለኝ። ሳላገባ በፊት ቤት ሰርቻለሁ። ከነ ጅብሶም አልቆለታል፣ ጅብሶንም አልቆለታል። ሽንት ቤትም ኩሽናም አጥርም እንዲያቅሜ አሳጥሬያለሁ። ግን ገንዘብ የረባ የለኝም። ቦታ መሬት አለችኝ፣ እሷም ከ400,000 አበልጥም። ባሌም ጋር ያለውን በሱ አባት ስለሆነ የላክነው ሊሰጠኝም ሊከዳኝም ነው አይታወቅም። አሁን ቤተሰቦችም ነይ እዛ ሰው የለሽም ነይ ቶሎ ይሉኛል። በእርግጥ ሰው የለኝም፣ ስራ ላይ ነኝ። አሁን ከሰባ እስከ 7 ወር ድረስ ልሰራና ያለችኝን ይዤ ልግባም እላለሁ። እዚህም ወልጄ መላክ ፈለኩ፣ ብቻ ግራ ተጋባሁ። ደግሞም ዲክም ብሎኛል። በስደት 7 አመቴ ነው። ያዝኩ በአላህ ያዝኩ በአላህ ምክር ስጡኝ። Comment ኡን አውጪውና ደሞ እንደምታውቁት ሳኡዲ ስራ የለም። ወልጄም ልኬ ስራ አልመሰለኝ አለ ይላል። ይሄን ይመስላል comment ኡ። እንግዲህ ይቅርታ እኔም ማነብልሽ ትንሽዬ እውቀት ባያስኳት ነው እንጂ አልተማርኩም። ይቅርታ የፊደል መሳሳት ካለው አውፉ በይ ማለት ነው። እና ሲቀጥል ወደ ምክሬ ስገባ ማለት ነው፣ አረዳሽም ለሚልሽ ያው ባይልሽም ያው ነው። የሳውዲ ወንድ አብዛኞቹ ናቸው እንጂ 95% 5% ቢረዳ ነው እንጂ የሳውዲ ወንድ የታወቀ ነው። ላይረዳሽ እንዲያልሽው ላይረዳሽም ይችላል እንደሚለው አላቅም። ግን ልላክ ወልጄ አልላክ በምትይው ላይ ሁላችንም ሀሳባችንን የመሰለን እንሰጥሻለን። እንደ እኔም እንደ ራሴ እንደኖርኩበት እንዲያሳለፍኩት ከኔ ተሞክሮ አካፍልሻለሁ ማለት ነው። እኔ ልክ ያንቺ ህይወት ተመሳሳይ ነበረ፣ ግን እኔ እጅ አልሰጠሁም፣ ተጋፈጥኩትኝ፣ እሰራለሁኝ። ልጄን ያው እኔ ያላኩበት ትልቅ ምክንያት አለኝ፣ እንደምታውቁት ሁላችሁም ታውቃላችሁ። ስለዚህ አንቺ እናት ካለሽ ለተወሰነ ጊዜ ቢያንስ ካለችሽ ላይ መጨመሪያ ትንሽዬ ልስራ ካልሽ የአመት የ2 አመት ቀድር ልስራ ብለሽ ካሰብሽና ቤተሰብ እናት ካለሽ ላኪ። ያኔ በመላኩ ልደግፍሽ አይደለም፣ ግን ቢያንስ አንደኛችሁ ብቻ ናችሁ ብትጎዱት። ከሱ አሳድጋለሁ ካልሽ ደግሞ አንቺም እሱም ናችሁ የምትጎዱት። በእርግጥ ልከሽ ስትኖሪ እዚህ ምን ሆኖ ይሆን፣ እናትሽም ጋር ቢሆን ምን ሆኖ ይሆን፣ እንደዚህ ሆኖ ስልክ ሳይሰራ ሲቀር ጭንቀቱ አብሮሽ እየኖረ የምትቸገሪው ከምትቸገሪው በላይ ነው። ግን እኔ የምልሽ ቤትሽ ያንቺ ሰውየው የማይከለክልሽ ከሆነ፣ የልጅሽ አባት ቤቱ ያንቺ በስምሽ ከሆነ ልጅሽን ይዘሽ ገብተሽ ባለችሽ ስሪ ነው። ምክንያቱም ገንዘብን ስትይ የልጅሽን ፍቅር ልጅሽ ያንቺን ፍቅር ያጣል። ይሄ ትልቁ ስብራት ነው። እኔ ለገንዘብ ብዬ ማለቴ አልሞላልኝ ስላለ ልጄን ጎድቼዋለሁ በአንድ ነገር። እድሜው ተላልፎት ነው ትምህርት የገባው። ስለዚህ በልጆቻችን ላይ ስብራት መጣል የለብንም። ከቻልሽ ልጅሽን ይዘሽ ግቢ፣ ባለችሽ ስሪ። ኧረ እኔ ያለኝም አያሰራኝም፣ እናት የለኝም፣ ቤተሰብ ልጄን የሚይዝ በእኔ ቦታ ሆኖ የሚይዝ የለኝም ካልሽ ልጅሽን ይዘሽ ውለጂ። የአመት ቀድር ጠፈፍ እስከሚልልሽ ድረስ ስሪ። ተቸግረሽም ቢሆን ስሪና ግቢ ነው የምለው። ገንዘብን ብቻ ህይወት አይሆንም። ልጅም ብቻ ልጅ ብንወልዳቸውም መደረግ ያለበትን ነገር አድርገን ካላሳደግናቸው ምንም ፋይዳ የለውም። ስለዚህ ሰውየው ረዳሽም አልረዳሽም አላህ ከጎንሽ ይቁም እንጂ ሰው የሆነ ቀን ይሸሽሻል። ይሄ በሁላችንም የነበረ ነው። ጠንካራ መሆን ያስፈልጋል። ጠንካራ ሆኚ። ይሄን ነገር እዋጣዋለሁ እንዲያውም ማለት ነው፣ እንዲያውም ይሄንን ስብራትሽን ወይም ይሄንን ደካማ ጎንሽን ለዛ ደካማነትሽን ለሚፈልግ ሰው ማሳየትም ሆነ ማሳወቅ የለብሽም። ጠንካራ እንዲሆንሽ ነው ማሳየት ያለብሽ። ጠንካራ ምንም እንዳልተፈጠረ ምንም በቃ ይሄንን ያለሽን ሁሉ ወደ ኋላ ጥለሽ አንቺ ልብሽ የሚለውን ብቻ አድርጊ። ልብሽ የሚልሽን ብቻ አድርጊ። ይበቃኛል ያለኝ ገንዘብ ልጄን ይዤ እሰራለሁ በአገሬ ላይ ወደ ሀገርሽ መግባት ነው። አይ የተወሰነ ጊዜ ልጄንም ወልጄ ቢሆን አመትና እንደዛ ቀድር ልስራ ስሪ፣ ትሰሪያለሽ፣ ምንም አትሆኝም። አንቺ ከማንም ከምንም አታንሽም፣ እኩል ነሽ። ዋናው ልብሽን ማሳመንሽ ብቻ ነው። ልብሽን አሳምኚ፣ ከዛ ደግሞ ሞክሪ። ከሞከርሽ የማይቻል ነገር የለም። ሞክሪ ብቻ፣ አንቺ ብቻ ሞክሪ። ይሄ ቀላል ነገር ነው ላንቺ፣ ይሄ ቀላል ነው። በእርግጥ ልጅ አርግዞ መውለድ በሳውዲ ቀላል ነው እያልኩሽ አይደለም፣ ግን አላህ የሆነ ነገር ሲያመጣ ከሆነ መፍትሄ ጋር ነው። ይህንን እንዲያረሺ ባልሽ አረዳሽ እንዲልሽ አላህ Subhanahu Wa Ta'ala ጎንሽ ስላለ ነው።
ሰው ቢሸሽሽ አላህ ከጎንሽ አለ አይደል እንዴ? ስለዚህ እኔ እያልኩሽ ያለሁትኝ የባልሽም ጋር ያለውን ገንዘብ ካንቺ ጋር እኩል መሆኑን መፍትሄ መፈለግ አለብሽ። ለፍተሽ ቅሪ፣ ምንም ነገር አያስፈልግም አያስፈልግሽም አትጠይቂ እያልኩ አይደለም፣ ጠይቂ። ግን መጀመሪያ ለራስሽ ለህይወትሽ ቅድሚያ ስጪ። ለራስሽ ስጪ ህይወት ለራስሽ ቅድሚያ ስጪ። ከዛ ደግሞ ልጅሽን አንቺ የምትወልጅበትን በጥሩ ሁኔታ የምትወልጅበትን የምታርፊበትን ማመቻቸት ነው። ይህን ስላለሽ ልብሽን መስበር ተሰበረ ብለሽ ልብሽን ቀስምሽን ለሰውም ሆነ ለራስሽ ራሱ ለራስሽ ይህን ብሎኝ ብለሽ ድክመት ወይም የሆነ ነገር እንዲሰማሽ መፍቀድ የለብሽም። ቦታ አትስጪ፣ ዝጊ፣ ይህን ፋይል ዝጊ። እሱ ባይረዳሽ አላህ ሱብሃነሁ ወተዓላ አለ፣ ከጎንሽ አለ። እኔ የሚገርማችሁ ነገር አላህ ይርሐማት ጓደኛዬ ያረሰችኝ በመውለድ ምክንያት ሞታለች። ልክ በወለዴ በ11 አመቷ በ11 ቀኗ ይቅርታ፣ በወለዴ በ11 ቀኗ ሞታለች። ስትሞት የኔንም የእሷንም ልጅ ይዤ 3 ወር ስቀመጥ አንዲት ብር አልነበረኝም። ገና ወተት የሚጠጡ ልጄ ናቸው። የእሷ ገና 11 ቀኗ ነው፣ የኔ 2 አመት ነው የዛኔ ማለት ነው። 2 አመት 3 አመት ምናልባት ቢሆን ነው፣ ከዚህ በላይ ሆነ። የዛኔ በእርግጥ እህል ይበላል፣ ግን ምገዛበት አስቤዛ ምናምን አልነበረኝም። 3 ቀን በአንዲት ብር ሰሙኔ ቆይቻለሁ። ይሄን ሁሉ የሚያውቅ የለም። በእርግጥ ጓደኞቼ፣ ቅርብ ጓደኞቼ ሊያውቁ ይችላሉ። ካለፈ ጊዜ ካለፈ በኋላ ነግሬያቸው ነው። ይሄንም ምልሽ ለምንድን ነው? ሁሉም ነገር ያልፋል። አንቺ ጠንካራ ሁኚ እንጂ ርቦሽም ቢያድር እንዲያራበሽ ሆነሽ ማሳለፍ ትችያለሽ። ቸግሮሽም እንዳልቸገረሽ ሆነሽ ታሳልፊዋለሽ። ዋናው ግን ልብሽን እና አላህን መመካት ነው። ኢማን ይኑርሽ በቃ በጥቅሉ ይሄን ነገር እሱ ይሄን ስላለሽ የማይረዳሽ መስሎሽ የወደቅሽ እንዳይመስልሽ። እሱ ይሄን ስላለሽ ነገ ምንም አይነት ሰው የሚደግፍሽ የሌለ እንዳይመስልሽ። ማንኛውም ሰው ወይም ደግሞ አላህ ሱብሓነሁ ወተዓላ አንቺን የሚረዳበት ምክንያትና መንገድ ያመቻችልሻል። ሰውየው ኖረም አልኖረም አንቺ ትቸገሪያለሽ ካለ ትቸገሪያለሽ። አንቺ ደግሞ አትቸገሪም ካለ አላህ አትቸገሪም። ሰውየውን ድጋፍ አታድርጊ። ሰው ከተደገፍሽው ሸተት ማለቱ አይቀርም። ስለዚህ ሰው መደገፍ የለብንም። ምን ጊዜም ስንደገፍ አላህን ብቻ ነው የምንደገፈው። ስለዚህ ቤተሰብ ካለሽ ወልደሽ ላኪ፣ ቤተሰብ ከሌለሽ ደግሞ ወልደሽ እሱ ጠፈፍ እስከሚል ድረስ ሰርተሽ ካለችሽ ላይ የተወሰነ ጨምረሽ ወደ ሀገርሽ ግቢ። ባይሆን ይህን ስልሽ እንደኔ ልጅ ትምህርት እስከሚያልፈው ድረስ ሳይሆን የተወሰነ ለምሳሌ አመት 2 አመት ቀድር ሰርተሽ ወደ ቤትሽ ወደ ሀገርሽ ትገቢያለሽ። እናት ካለሽ ላኪና የተወሰነ ሰርተሽ ብትለወጭም ቢኖርሽም ለልጅሽ ነው፣ ለአንቺ ህይወት ነው። ስለዚህ ይሄን ነው በእኔ። እናንተ ደግሞ በ comment ሀሳባችሁን አስተያየታችሁን ስጧት። በእኔ እንግዲህ ይሄን ይመስላል የዛሬው ማለት ነው። እኔ እንደ ራሴ ምክር ማለት ነው። እንደ ራሴ ምክር እሱ አረዳሽም ስላለሽ ወልደሽ ከሱ አላህን የሚፈራ ከሆነ ሀቅ አለብኝ የሚል ከሆነ ያመጣል ከሱ ሆነሽ ማለት ነው። ኢትዮጵያን ብትገቢ ሀቁን ካልፈራ አላህን ካልፈራ ኢትዮጵያን ገብተሽ ብወልጂ ሰውየው ላይረዳሽ ይችላል። ይሄን ነው ማሰብ ያለብሽ። ከረዳኝም ካልረዳኝም ብለሽ የራስሽ ውሳኔ ወስኝ። እኔ የራሴን እንግዲህ ይሄን ነው። እኔም እንዲያንቺው ተብዬ ነበረ፣ ግን ጥንክር ብዬ ስራዬን ሰርቼ ጎደለብኝ ሳልል ሳልቸገር የተቸገርኩትንም ለሰው ሳላሳይ በተለይ ውድቀቴን ለሚፈልጉ ሰዎች ጥንክርናዬን እያሳየኋቸው ተጋፈጥኩኝ ካላህ ጋር ማለት ነው። አልሐምዱሊላህ። እና ውድ ቤተሰቦቼ የኔ አስተያየት ይሄን ይመስላል። ምናልባት ስህተትም ሊኖረው ይችላል። እኔ በእርግጥ ወሬ አላብራራም፣ ብዙ ወሬ አላቅበትም፣ እንዲህ ቅንብርብር ያለ ወሬ አላቅበትም። ግን እንደኔ እንደመሰለኝ ነው የምነግራችሁ። እናንተም ንገሯት፣ ሀሳብ አስተያየት ጻፉላት።
በ comment አይዞሽ ከጎንሽ ነን ብላችሁ ሀሳብ ስጧት። እንግዲህ የዛሬው ቪዲዮ ይሄን ይመስላል። በተረፈ ሰላም እንገናኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሄን።